ወይዘሮ አስቴር ምንም መሆን የለባትም መዳን አለባት የምትሉ፣ እንዲሁም እርግብ ያደረገችው ነገር ትልቅ ነገር ነው እና የእጇን ማግኘት አለባት የምትሉ፣ ግን የገረመኝ ነገር አሁንም ዛቻ እየጣለች ነው እርግብ። የጣለችውን በሀና ዛሬ ይህች አሮጊት ከዳነች ነገ አንቺ ላይ ነው የማደርገው እያለች ነበረ። ስለዚህ የአስቴር መዳን ሲያስደስተን፣ ነገር ግን የሀና ህይወት አደጋ ላይ ነው ማለት ይቻላል። የእርግብ ሴራና የባዩሽ ሴራ ይጋለጥና ይህን ድራማ ገላግሉን የምትሉ፣ ሁሌ ማየትና ሁሌ አዲስ ነገር የማይፈጠር በቃ የማናይበት ነገር ናፈቀኝ። ስለዚህ እንዳያችኋት ድንብላልም ተርበትብታ፣ ወይኔ ገጠርነት እኮ በነገራችን ላይ የገጠር ሰው የዋህና ምስኪን ነው። ላኪን እርግብ ደግሞ ደስ ሲላት፣ ምክንያቱም ያደረገችው አለ አይደል ጠንቋይ ናት እንዲህ እያለች ስታወራ ሁሉ መሻከክ ጀምራ ነበር። ወይዘሮ አስቴር እንደዚህ በመሆኗ እጅግ ደስ ብሏታል። እርግብ ግን የእጅሽን ታገኛለች፣ ሰው የዘራውን ነው የሚያጭደው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወደ ቻናሌ ቤተሰቦች ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ። እንዲሁም ውድ ኢትዮጵያውያኖች በያላችሁበት ሰላማችሁ ይብዛ። ሀገራችንን አላህ ሰላሟን፣ አንድነቷን፣ መተሳሰብ፣ መከባበርን ይመልስልን። ሁላችሁም በዱዓ በጸሎት እንበርታ። ውድ ቤተሰቦቼ ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። እንዲሁም ነባር ቤተሰቦቼ ከጎን ሆናችሁ ስለምሰጡኝ አስተያየትና like share ያደረጋችሁ ስለምታበረታቱኝ እጅግ ከልብ አመሰግናለሁ። ዛሬም ነገም ብርታታችሁ አይለኝ እያልኩኝ ትንሽ ለድምፄ ይቅርታ ጉንፋን ይዞኛል። ብቻ በጣም ገራሚ ነገር ነው የታየ ነው። እንዳያችኋት አቶ መስፍንም በሜላት በጣም ተናዶባታል። እውነትም አበደች በማለት ነው። ግን ደግሞ በዚሁ አጋጣሚ የሀና ተስፋ መቁረጥ እጅግ እያስጠላ ነው። ለምን ለነገሮች እነሱ ቦታ ሲሰጧት እሷ ቦታ የማትሰጥበት ነገር ይገርመኛል። አለ አይደል አቶ መስፍን ስራዬ ብሎ ሄዶ አግኝቷ ሲያናግራት ይህን ነገር እኔ ምንም አልፈልገውም፣ በፊትም ለምን እንደጀመርኩት አላቅም ብላለች። ስለዚህ የጀመርሽውን ነገር እውነት ወደፊት መጋፈጥ ነው ወይስ መታ ያለባት? እውነቱን መናገር ካለብኝ መናገር አለብኝ። ለምን አንድ ሰው የጀመረውን አስተማሪና በጣም ደስ የሚል ድራማ ነው። ስለዚህ የጀመርሽውን ነገር ጨክነሽ እና ጎብዘሽ እዚህ ደረጃ ደርሰሻል። ስለዚህ አሁንም ለነበረሽ ቆይታ ወይም ጊዜ በዛው መቀጠል አለብሽ የምትሉ ሀናን እንደዛ ሂዶ አክብሮ ሲጠይቃት እሷ መልስ ግን እንደዚህ መሆን አልነበረባትም። እውነቱን ለመጋፈጥ እውነቱን መናገር ነበረባት። ስለዚህ አቶ መስፍንም ግራ ተጋብቶት ወደ ቤቱ ተመልሷል። ወይዘሮ ሜላት ግን መቼ ነው ግን አይኗን የምትገልጠው? የወይዘሮ ሜላት መባነን እጅግ በጣም በጉጉት እጠብቀዋለሁ። ዛሬ ለእርግብ ቤት እንግዛ ብላ ስኬድ በመስፍን ችክቻኬና በመስፍን መንቃት እንጂ እሷ ገዝታለን ነበር። እርግብ ደግሞ የሱቁን ነገ ዛሬ መሸጥ አያቅታትም። ግን የምትፈልገው እና ያም ይሁን ያ የሀና እውነታ ይወጣልን። ወይዘሮ ሜላት ደግሞ ካለሽበት ነገር ለማስተዋልና ለማየት ዞር ብለሽ ሞክሪ። ይህ ሁሉ ሰው በዙሪያሽ የሚያስጠነቅቅሽ ለምንድን ይሆን ብለሽ ማሰብ እኮ መቻል አለብሽ። ግን ምንም ልሰማ አልቻለችም እንዴ! አሁን እኮ ግራ እያጋባችን ነው ያለችው አለ አይደለም ብዬ እንገራችሁ። እንዳያችሁት ሙናሴ በጣም የምትወደው ልጇ ሳይሆን ልክ እንደ አባት የምትሰማው የምታከብረው ነው። ግን አሁን ላይ ሙናሴም አባቴ ያለው ትክክል ነው፣ እናቴ አንቺ ጥሩ አይደለም አስተሳሰብሽ፣ ዞር ብለሽ ፎቶውን ስላየ ሙናሴ እኔም እንዳንቺ ነበር ያመንኳት፣ ግን ፎቶውን ካየሁ በኋላ ጭራሽ ላምናት አልቻልኩም ብሏል። ነገር ግን ወይዘሮ ሜላት ስለ ፎቶ ሲነሳባትም ሆነ እርግብ ልጅ አይደለችም የሚለው ሲነሳባት በጣም ትናደዳለች ምናምን። በእርግጥ እንደ አንድ እናት ስናስበውም ሆነ ስናየው እጅግ አስተማሪ ነው። ሰው ስንት ዓመት ስጠብቃት የነበረውን ስታለቅስባት ስታዝንባት የነበረው ልጇን ስታገኝ በደስታ ትቀበላታለች። ግን ደግሞ አሁን ላይ ቢያንስ የሆነ ስህተት እስኪ አለ ብላ ዙራ ራሷን ማየትና ማሳመን መቻል አለባት የምትሉ፣ እንዲሁም ወይዘሮ አስቴር ለሀና ደጋፊ፣ ወይኔ ሀንዬን ስወዳት ታማ እንኳ እንደዛ ሆና ሀናን ጥሩልኝ ነው የምትለው። የሰው መውደድ ልኬም እንደዚህ ነው። በፊት አንስታ እንዳየቻት በጣም ነው የወደደቻት። በእርግብም ተገርማለች አስቴር። ለመሰላችሁ ወይዘሮ ሜላት ሴትዮ ቆይ ምን ላድርጋት፣ ሰው እየመረጠ ነው የምወደው የምጠላው አለች። አስቴር ደግሞ እጅግ በጣም ጥሩ ሰውና ለሀቅ የምትኖር ናት። መስፍንን እንደ ሜላት ስታየው እያከበረችውም ትወደዋለች። ለምን ደግሞ የምፈርደውም ለእውነት ነው። ሲጨቃጨቁ ብትናገርም ወይም ስጠይቀው ሊነግራት ባለመቻል እሷ ስነግረው አንቺ ግን ለሱ አለመሳቅ አይቻልም ለሱ እንደምታደያ አውቃለሁ ብላ ነው የነገረቻት። ግን ቢሆንም እኔ አስቴር ለማንም እንደማላደላ ታውቂያለሽ፣ ግን ለእውነት እፈርዳለሁ እውነቱን ነው ብላ ስትነግራት ሜላት ልታብድ ነው ያየችው። ከ class ም ገብታ እንዳያችኋት ሶፋ ራሱ ወይዘሮ ሜላት ብቻዋን እንዴት ታድርብኛለች ልጄን አስወጣቻ በማለት ተናዳለች። አቶ መስፍንም አትሟሟ ምን አኮን ጨዋ አይደለች አትሟሟ በማለት መልሶላታል። እንጃ በጣም ግራ ያጋባ ያወዛገበ ተስፋ እየቆረኩ የማየው ነገር ሆኖብኛል። ስለዚህ የዚህን ድራማ ደራሲም ሆነ ይህን ድራማ በቃ እርግጠኛ ነኝ መጨረሻው መቼ ነው? ብዙ አስተማሪ ነገሮች እንለቃል ትላላችሁ፣ ግን ይህን አታንዛዙት። በስነ ስርዓት በጊዜው ላኩልን፣ ልቀቁልን። እንዴ የሰው ክብርና የ audience ክብር ሲኖር ነው እኮ ለሰው ልጅ። ዝም ብላችኋል እንዴ እንደዚህ? አንዳንድ ጊዜ ትናንት አሁን መለቀቅ ባለበት ይህን ሰው የዛሬን ክፍል 76ን ሲጠብቅ ውሎ እናንተ ግን ከካሜራ ጀርባ ነው የለቀቃችሁት። ይህ ደግሞ ቅዳሜና እሁድ ይሆን ነበር በርፈት ሰዓት። ስለዚህ በየቀኑ ጊዜና ሰዓት ተከብሮ ቢለቀቅልን በጣም ደስ ይል ነበረ። ካልሆነ ደግሞ ቢቀርም ምንም አይደለም። እንደዚህ እያንዛዛችሁ ነገሮችን ከምታበላሹ ድራማውን ብታቋርጡ ደስ ይላል። ምክንያቱም እንደለመድነውና አስተማሪ እንደሆነው እንደወደድነው ቢያልቅ ደስ ይለኛል። ቤተሰቦች የራሴ ሀሳብና አስተያየት ይሄ ነው። የእናንተን ሀሳብና አስተያየት ደግሞ አላውቅም። ምክንያቱም ሰው ሰው በመሆኑ እኩል ይሆናል፣ በአስተሳሰቡ ግን ይለያል እና ይሄ ድራማ የሀና እውነታ ይወጣልን። ወይዘሮ አስቴር እዚህ ይሄን የሆነ ነገር ከሆነች ደግሞ እርግጠኛ ነኝ ይሄን ድራማ እየቸካቸው የሚያዩትም ይተዋሉ ብዬ ተስፋ አለኝ ከራሴ ጀምሮ። መጨረሻ ላይ ግን ዙባላ እየከተተችውን ወይም ቆሻሻ የከተተችውን መድኃኒትና መርዝ እርግብ ማን ነው ያነሳው? ማንስ አይቷት ነው? ብቻ የሆነ ነገር አለ በኋላዋ በጀርባዋ ነው። እርግብ ሳታይ ድንብላል ሳታይ ጥላው ነው። ብቻ ግራ ያጋባል። እና ቤተሰቦች የዛሬው ቆይታ ይሄን ይመስል ነበረ። ከአሁን በኋላ በየቀኑ ለመልቀቅ እሞክራለሁ ኢንሻአላህ። ሀሳብ አስተያየታችሁን አስቀምጡልኝ ውድ ቤተሰቦቼ። በአዲስ ርዕስና በአዲስ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። ሀገራችንንም አላህ ሰላም ያደርግልን። ሁላችንም በዱዓ በጸሎት እንበርታ። ውድ ቤተሰቦቼ በቀጣይ ክፍል እስከምንገናኝ ድረስ በያለንበት በውጭም በሀገር በምንገናኝ ኢትዮጵያውያኖች ሰላማችሁ ይብዛልኝ። ይህንም ቪዲዮ ከወደዳችሁት like እና share፣ subscribe ማድረጋችሁ እንዳትረሱ። ስለ ድምፄ ያው ይቅርታ ብያለሁ ውድ ቤተሰቦቼ። የዛሬ ቆይታ ይህን ይመስል ነበር። ሰላም አለይኩም ወረህመቱላሂ ወበረካቱ።